መጀመሪያ አካባቢ በመገናኛ ብዙኃን ማለት ነው በ social media ሳይ እውነት አልመሰለኝም ነበረ። ግን ኋላ ግን በመጀመሪያ ያየሁት በፋና በፌስቡክ ገጽ ላይ ስመለከተው በጣም ነው ያሳዘነኝ። ከዛም ደግሞ የቢሮ የስራ ባልደረቦቼ ደውለው ነገሩኝ። በጣም ያሳዝናል፣ እውነት አይመስልም። እንደ ሁኔታው ስንመለከተው የሞተው ኢንጂነር ስመኘው አይደለም፣ ብዙ ኢትዮጵያውያኖች እንደሞቱ ነው እንደሚሰማኝና በጣም የሚያምና ያው የማይወጣ ሀዘን ነው ለእኔ የተሰማኝ። ይህ ነገር አሁን በጣም አንደኛ አሳዛኝ ነው፣ ገና ደግሞ ሀዘኑ ደግሞ ከህዝቦች ከኢትዮጵያውያኖችም ልብ የሚወጣ አይደለምና መንግስት ይህንን ሁኔታ አገዳደሉን ሁኔታውንም እኔ ለህዝብ ይፋ ማድረግም አለበት። መንግስትም እንደገና ደግሞ እንደ ታላላቅ ሰዎችን እኔ ጥበቃ ቢያደርግላቸው ብዬ ላለሁኝ።
በኢንጂነር ስመኘው ሞት ጉዳይ እጅግ በጣም የሚያሳዝን ነው። ግድያው አንድ ሙያተኛ ወይንም አንድ የህዳሴውን ግድብ አስተባባሪ መግደል ሳይሆን የኢትዮጵያን ሕዝብ መግደል ነው። ጠቅላላው የህዳሴው ግድብ የግለሰቦች ሳይሆን የኢትዮጵያ ሕዝብ አጠቃላይ ጥቅም በመሆኑና ሕዝቡ በራሱ የሰራውን ነገር ማጥፋት ማለት እጅግ በጣም የሚያሳዝን በመሆኑ በዚህ ጉዳይ ላይ መንግስት ጠንከር ያለ ምርመራ ጠርቶ የተሻለ እርምጃ በመውሰድ የህዳሴውን ግድብ ከህዝቡ ጋር ሆኖ እንዲያስጨርሰውና በዚህ ጉዳይ ላይ አጥፊዎች እንዲጸጸቱ ቢደረግ የተሻለ ይሆናል የሚል አስተያየት።